ወንጌል።
ስለ ቅዳሴ አንዳንድ ነገሮችን መነጋገር ጀምረናል። ምንም እንኳ ትርጓሜ የሚለው እንኳን ትንሽ ይከብዳል። በእውነቱ እግዚአብሔር የገለጠላቸው ብዙ ቅዱሳን አሉና ቅዳሴን ለመተርጎም የበቁ ማለት ነው። እኔ እንኳን ቅዳሴን ለመተርጎም አይደለም እና እንደው ትንሽ እኔ ያወቅኳትን ለሌሎች ወንድሞቼ እና እህቶቼ ላሳውቅ ብዬ ነውና እንደ ትርጓሜ እንኳን እንዳትረዱት እንደዛ እንዳይወሰድ ለማለት ነውና በባለፉት ክፍለ ጊዜያት እንግዲህ ቅዳሴን ጀምረናል። በውስጡ ምን ምን እንደምናይ አይተናል። ስለ ጸሎት አውርተናል። የጸሎት አይነቶችን ከዚያ ውስጥ ደግሞ በዜማ የሚደርሱትን አንስተን ቅዳሴ ውስጥ ገብተናል። ቅዳሴ ምንድን ነው? ትርጉሙን አይተናል። ከዛ ቅዳሴ ልዩ የሚያደርገው ከሌሎቹ ጸሎቶች ምን ምን ቢኖረው ነው ወይም ምንድን ነው ልዩ የሚያደርገው የሚለውንም አይተናል። እነዚህን ካየን በኋላ ደግሞ ከቅዳሴው ጋር ተያይዘው እንደ ስርዓት የተቀመጡ አንዳንድ ነገሮችን አይተናል። በቅዳሴ ጊዜ የአገልጋዮች ወይም የልዑካኑ አቋቋም ምን እንደሚመስል፣ ልዑካኑ ምን ተብለው እንደሚጠሩ፣ ሰራኢ ወይም ገባሬ ሰናይ የምንለው፣ ንፍቅ የምንለው፣ ሰሞነኛ የምንለው ምንድን ነው የሚለውን በክህነትም በድቁናም አይተናል። የስራ ድርሻቸውንም በከፊሉ እንደው የተወሰነ ለማየት ሞክረናል። ከዛ ውጪ በቅዳሴ ጊዜ መደረግ ስለሚገባውና ስለማይገባ ወይም ከቅዳሴ በፊት ስለሚደረጉ ቅድመ ዝግጅቶችም አይተናል። ከምዕመናን አንጻር ምን ምን መዘጋጀት እንደሚገባን በዚህ በ PowerPoint ኡ ላይ እንደምታዩት ቅድመ ዝግጅቶቹ ምን ምን ይመስላሉ ከምዕመናን አንጻር የሚል አይተናል። ከቤተ ክርስቲያን አንጻር ደግሞ ምን ምን ቀድማ ታዘጋጃለች ቤተ ክርስቲያን። አንዲት ቤተ ክርስቲያን እንግዲህ ቤተ ክርስቲያን ስንል በግንብም ብትሰራ፣ በጭቃም ብትሰራ፣ በወርቅም ብትሰራ፣ በሳርም ብትሰራ ያው ቤተ ክርስቲያን ነች እና የክርስቶስን ከዛ በኋላ እንግዲህ ከዝግጅቶቹ በኋላ ምን ወይም በቅዳሴ ጊዜ የሚደረጉና የማይደረጉ ነገሮችን ለማየት ጀምረናል። በባለፈው ጊዜ በቅዳሴ ጊዜ የሚደረጉ ነገሮችን አንስተን ነበር። ታስታውሱ እንደሆን እንግዲህ ወደ አራት የሚደርሱ ነጥቦችን አንስተን ነበረ። ጸጥታ የግድ እንደሚያስፈልግ አይተናል። ከዛ በተጨማሪ አንድ ቦታ አርፎ መቆም ወይም መቆየት እንደሚያስፈልግ አይተናል። ተሰጥኦ መመለስ እንደሚያስፈልግ አይተናል። ከዚህ ከተሰጥኦ ጋር ተያይዞ እንደውም በሰማያዊ ዓለም የተሰጥኦ መመለስ የሚፈልግ ሰው ካሁኑ ተሰጥኦ መልመድ እንዳለበትም አንስተናል። ከዛ ውጪ ሀሳባችን ከቤተ መቅደስ እንዳይወጣ በዛ ውስጥ እንዲቆይ ማድረግ እንደሚገባ አይተናል። እንግዲህ እግዚአብሔር ቢፈቅድ ደግሞ ቀጣዩን ክፍል ዛሬ እናያለን ማለት ነው። እግዚአብሔር አምላካችን የቃሉን ደጅ እንዲከፍትልን፣ ጸጋውን ክብሩን እንዲያበዛልን፣ ለነቢያት ለሐዋርያት የገለጸውን ምስጢሩን ጥበቡን ለእኛም እንዲገልጽልን ፈቃዱ ይሁንልን። እንግዲህ ዛሬ በሚኖረን ክፍለ ጊዜ በቅዳሴ ውስጥ ወይም በቅዳሴ ሰዓት መደረግ የሌለባቸው ነገሮች ምንድን ናቸው የሚለውን እናያለን። በቅዳሴ ሰዓት እንግዲህ መደረግ የሌለባቸው ከምንላቸው ነገሮች አንዱ መሳቅ ነው። በምንም አይነት አግባብ በቅዳሴ ጊዜ መሳቅ የተፈቀደ አይደለም ወይም ክልክል ነው። እንግዲህ በቅዳሴው ሰዓት የምናስበው ቀራንዮን ነው። ክርስቶስ መሰቀሉን፣ ስጋውን ደሙን ለኛ የሕይወት ምግብ እንዲሆን የሰጠበትን ስርዓት፣ የቀደመውን በቀደመው የአዳም በደል ምክንያት የመጣውን እርግማን ማጥፋቱን፣ እነዚህን እያሰብን በተመስጦና በረጋ መንፈስ ምዕመን ከሆነ ግን እየሳቀው በዚያኑ ሰዓት ከቤተ መቅደስ ወጥቶ እንዲለይ፣ ከጌታ ስጋና ደም ለመቀበል የተዘጋጀ ቢሆን እንኳን እንዳይቀበል የሚል ትዕዛዝ ተሰጥቷል። ከዛ በኋላ ግን በቀጣዩ ጊዜ መጥቶ ይካፈላል ማለት ነው። ከዛ በተጨማሪ ሁለተኛው ወይም PowerPoint ኡ እየተንቀሳቀሰ አይደለም። እስኪ PowerPoint ኡን የያዛችሁ ሰዎች።
አንዳቸው አጥፉት ወይ እናት ብቻ አብሪና አቤነዘር አጥፋው።
እሺ።
አቤነዘር አጥፋውና እናት ብቻ ወይ አድርጊ። አንዳችሁ ሁለት ስለሆነ ነው።
እሺ፣ እስከዛ እንቀጥል መሰለኝ። እና በዚህ በ12ኛው አንቀጽ ቁጥር 474 ላይ የሚገኘውን አይተናል። ስለዚህ መሳቅ የተከለከለ ነው ማለት ነው። ሁለተኛው ነገር መነጋገር የተከለከለ ነው። እንደውም ባለፈውም የተወሰነ አይተናል። መነጋገር እንደማይገባ በጠቀስንበት ክፍል ላይ ይሄንን ጥቅስና አንስተን ነበር። ታስታውሱ እንደሆነ በዚህ በፍትሐ ነገሥት አንቀጽ 12 ቁጥር 476 ላይ ማንም በቤተክርስቲያን ውስጥ መነጋገር አይገባውም፣ ቤተክርስቲያን የነገር ቦታ አይደለችም እና ከፍርሃት ጋር ወይም ጸሎት የሚደረግበት ቦታ ምናልባት ተሰጥኦን ለመመለስ ወይም ለመቀበል ባለመቻል ወይም ልምድ ባለመኖር፣ እውቀት ባለመኖር ሊሆን ይችላል። የመሰልቸት አይነት ጠባይ የሚያሳዩ ሰዎች አሉ እና እንደዚህ አይነት ሰዎች ከጎናቸው ካለው ሰው ጋር የሚያወሩበት ሁኔታ ይታያል እና ይሄ በደንብ መታረም የሚገባው ጉዳይ ነው። በምድራዊ ነገስታት ፊት እንኳን ቆመን ያ ሰው እያናገረን ከሌላ ሰው ጋር ዞረን የምናወራ ከሆነ ከባድ ቅጣት አለው። ስለዚህ በምድራዊ ነገስታት ፊት እንደዚህ ካስቀጣ በሰማያዊ ንጉስ በእግዚአብሔር ዘንድማ የበለጠ ያስቀጣል ማለት ነው። ስለዚህ ይሄ በደንብ ጥንቃቄ የሚፈልግ ነው ማለት ነው። ሌላው በቅዳሴ ጊዜ መደረግ የሌለበት ነገር አቋርጦ መውጣት ነው። አቋርጦ መውጣት ባለፈውም እንግዲህ ጥያቄ ተጠይቆ መልሼ ነበር የተወሰነ እና አቋርጦ መግባቱ ሰውን ካልረበሽን፣ የሰዎችን ሀሳብ ሕሊና ካልሰረቅን፣ በጥንቃቄ ሆነን ሳንረብሽ ወደ ቅጽረ ቤተክርስቲያን መግባት ችግር የለውም። እንደው አንዳንድ ጊዜ በጣም አስፈላጊ ከሆነ ወይም ሁኔታው አልመች ካለ ምናልባት ወደ ቤተ መቅደስም የምንገባበት ጊዜ ይኖር ይሆናል። አቋርጦ መውጣት ግን ፈጽሞ የተከለከለ ነው። በጣም በጭንቅ ጉዳይ ካልሆነ በቀር ምናልባት አንዳንድ ሰው ሊታመም ይችላል ቤተ መቅደስ ውስጥ ሆኖ። አንዳንድ ደግሞ የግድ የዛን ሰው ኃላፊነት የሚፈልጉ ወይም ድርሻ እንትን የሚሉ ጉዳዮች ሊገጥሙት ይችላሉ፣ አይታወቅም። ስለዚህ ለዛ በጣም ጭንቅ ለሆነው ጉዳይ ካልሆነ በቀር አቋርጦ መውጣት የተከለከለ ነው። ይህንንም በዚህ በፍትሐ ነገሥት 12ኛው አንቀጽ ቁጥር 477 ላይ በተለይ ወንጌል ከተነበበ በኋላ ጻኡ ንዑሰ ክርስቲያን ሲባል ብዙ ሰዎች አቋርጠው የሚሄዱበት አለ እና ይሄ ተገቢ አይደለም። ጻኡ ንዑሰ ክርስቲያን የተባለው ለክርስቲያን ታናናሾች ነው። ክርስቲያን ታናናሽ የምንላቸው አምነው ወደ ሃይማኖት መጥተው የሃይማኖት ትምህርት እየተማሩ ያሉ ነገር ግን ጥምቀተ ክርስትና ያልተፈጸመላቸው የምንላቸው ነው። ንዑሰ ክርስቲያን ወይም የክርስቲያን ታናናሾች የምንላቸው እነዚህ ከዚህ ከወንጌሉ በኋላ ያለውን ክፍለ ጊዜ እንግዲህ በዚህ አስቀምጦልን እናገኛለን። ሌላው በቅዳሴ ጊዜ መደረግ ከሌለባቸው ነገሮች አንዱ ወይም በጣም ብዙ ሰዎች ሲያደርጉት የሚስተዋለው ነገር ምንድን ነው? የግል ጸሎት ማድረግ። የግል ጸሎት እርግጥ ነው ጸሎት ማድረግ ተፈላጊ ነው። ማንኛውም ክርስቲያን ያለ ጸሎት መኖር አይችልም። በረከታቸው ይድረሰንና ብፁዕ ቅዱስ አቡነ ሺኖዳ እንደውም ምን ይላሉ? ጸሎት ከሌለበት አገልግሎት ይልቅ አገልግሎት የሌለበት ጸሎት ይሻላል ይላሉ። ምክንያቱም ጸሎት በራሱ አገልግሎት ነው። ያለ ጸሎት ምንም የምናደርገው ነገር የለም እና ጸሎት መጸለይ መልካም ነው። ነገር ግን ደግሞ ከኛ ከምንጸልየው ጸሎት የቅዳሴው ጸሎት የበለጠ ነው። ይሄ ምንም ጥያቄ የለውም። ባለፈውም የሚበልጥበትና የሚለይበትን አንስተናል። ጸሎተ ቅዳሴው የሚበልጥ ነው። ስለዚህ የሚበልጠውን ትቶ በሚያንስ ጸሎት ውስጥ መካፈል መታደም ተገቢ አይደለም። አንድ እሱ ነው። ሁለተኛ እንደውም ሲመስሉ ምን ይላሉ አንዳንድ ሰዎች፣ በጠራራ ፀሐይ ላይ ሻማ እንደማብራት ነው በቅዳሴ ላይ ጸሎት ማድረግ ማለት ነው። እንግዲህ አንድ ሻማ ድፍን ያለ ጨለማ ውስጥ ቢሆን አቅሙ እስከቻለው የብርሃኑ ልክ እስከሚሄደው ድረስ አብርቶ ለዛ አካባቢ ሰዎች ብርሃን ሊሰጥ ይችላል። በጠራራ ፀሐይ ግን ሻማ ብናበራ እንደው የሻማው ብርሃን ራሱ አይታይም እንኳን አይደለም ለሌላው ሊያሳይ ቀርቶ ማለት ነው። እና እንደውም አንዳንድ ቅዱሳን አባቶች እንደውም ምን ይላሉ? በቅዳሴ ጊዜ ጸሎት ማድረግ ከቅዳሴው ጸሎት ይልቅ የኔ ጸሎት ይበልጣል የሚል ተአብዮ ወይም የትዕቢት ስሜት ነው ብለው የሚናገሩ ሊቃውንት አሉ ማለት ነው። ስለዚህ ከዚህ የተነሳ በቅዳሴ ሰዓት ሊደረግ ከማይገባው ነገር አንዱ የግል ጸሎት ነው። የግል ጸሎት እንግዲህ አስቀድመን ከቅዳሴው በፊት የግል ጸሎት ጀምረን ሊሆን ይችላል፣ እየጸለይን ሊሆን ይችላል። ልክ ቅዳሴው ሲጀመር አቡነ ዘበሰማያት ብለን በአቡነ ዘበሰማያት አስረን ጸሎቱን እናቆምና ከዛ ከእግዚኦታ በኋላ ወይም ድርገት ከወረደ በኋላ ወይም ድርገት ከተመለሰ በኋላ የግል ጸሎታችንን የምንጨርስ ይሆናል ማለት ነው። ስለዚህ ይሄ ማድረግ ከማይገቡን ነገሮች አንዱ ነው ማለት ነው። ሌላው ያለ ልክ ማፍጠን፣ ያለ ልክም መጎተት በቅዳሴ ጊዜ ተገቢ አይደለም። እንቅፋት የሚሆን ነው ማለት ነው። ሁለተኛ ስርዓቱንም ማፋለስ ነው። ልክ አለው ዜማው፣ የሚፈጥን ዜማ አለ፣ ቀስ የሚል ዜማ አለ። ስለዚህ ይሄ ያንን ልክ እንዳይጠብቅ ያ እንዲፋለስ ያደርጋል ማለት ነው። ስለዚህ ከዚህ በመነሳት በቅዳሴ ጊዜ ማድረግ የማይገባው አንዱ የተለየ ከሌላው የተለየ መጎተት ወይም ከሌላው የተለየ ማፍጠን ተገቢ አይደለም። ምናልባትም እንግዲህ እይታን ከመሻት የተነሳ የሚያደርጉትም ሰዎች ይኖራሉ። ያው የመታየት ሀሳብ ፍላጎት ያላቸው ሰዎች ይሄን ሊያደርጉ ይችላሉ እና ከዚህ መጠንቀቅ ይገባናል ማለት ነው። እንግዲህ በጣም ብዙ ናቸው። እያንዳንዱን ብንዘረዝር በባለፈው ክፍለ ጊዜም የተወሰኑትን ስላየን ነው ብዙም እዚህ ላይ ያልገባ ነው። በተለይ ከእንቅስቃሴ ጋር ተያይዞ ከጸጥታ ጋር ተያይዞ ያሉት ነገሮች ባለፈው የሚያስፈልጉ ስለሆኑ እነዚህን ነገሮች ማድረግ ይገባል ማለት ነው። እንግዲህ ወደ ቀጣዩ ርዕሰ ጉዳይ ስንሄድ የቅዳሴ ክፍሎች የሚል ንዑስ ርዕስ እናገኛለን እና እንግዲህ እስካሁን ስለ ቅዳሴ ነው እያወራን ያለን። ስለ ቅዳሴ ከቅዳሴው ጋር የተያዙትን ጉዳዮች ማለት ነው እንጂ ራሱን ቅዳሴውን ገና አልደረስንበትም ወይም ማየት አልጀመርንም ነበር። በዚህ ርዕስ ስር ግን ቅዳሴውን ማየት እንጀምራለን ማለት ነው። እንግዲህ የቅዳሴ ክፍሎች የሚባሉት ሶስት ናቸው በዋናነት። የመጀመሪያው ግብአተ መንጦላዕት ይባላል። ሁለተኛው ስርዓተ ቅዳሴ ይባላል። ሶስተኛው ፍሬ ቅዳሴ ይባላል። እነዚህን ሶስቱን ክፍሎች እግዚአብሔር ቢወድና ቢፈቅድ ከዚህ በኋላ በሚኖሩን ጊዜያት እንደየሁኔታው እየከፋፈልን የምናይበት ሁኔታ ይኖራል ማለት ነው። እንግዲህ የመጀመሪያውን ክፍል ለምሳሌ ማየት ብንጀምር ግብአተ መንጦላዕት የምንለው ነው። ግብአተ መንጦላዕት የቃሉ ትርጉምም ወደ መጋረጃ መግባት ማለት ነው። ወደ ተከለለው ወደ ቅድስተ ቅዱሳኑ መስዋዕቱ ወደሚዘጋጅበት ታቦተ መንፈስ ቅዱስ ወዳለበት ወደ መንበሩ ስፍራ መግባት ማለት ነው። ግብአተ መንጦላዕት።
ሶስቱ ዲያቆናትና አንዱ ንፍቅ ካህን አጅበውት አንድ ላይ ወደ ቤተ መቅደስ የሚመጣበት ክፍል ነውና በዚህ ወይም የዚህ ስርዓት ትልቁ ምንጭ የትንቢተ ሕዝቅኤል ምዕራፍ 44 ላይ ያለውን የመቅደስ ስርዓት በማንሳት ነው እና በዚህ ክፍል ላይ ሕዝቅኤል የእግዚአብሔር መንፈስ ወደ ቤተ መቅደሱ ሲወስደው እንዴት እንደወሰደው ይናገራል እና ከውጪ ወደ ቤተ መቅደሱ ወደ መጀመሪያው ክፍል ሲገባ በስተ ምስራቅ በኩል አስገባኝ ይልና በስተ ምስራቅ ከገባ በኋላ ግን ወደ ቅድስተ ቅዱሳኑ የሚያስገባው ወይም የሚወስደው በሰሜን በር በኩል ይገባል። ከዛ በኋላ ወደሚቀጥለው ክፍል ይሄዳል። ወይም ወደ ምዕራብ በምዕራብ በር በኩል ከቅድስተ ቅዱሳኑ ይወጣል። ወደ ሰፊው ስፍራ ወይም ቅድስት ወደምንለው፣ ከዛ ወደ ቅኔ ማህሌቱ፣ ከዛ ወደ ውጪ ይዞት የሚወጣውን አወጣጥ ይናገራል። ከዛ ያንንም በልኬት ያስቀምጣል። ይህንን ምሳሌ አድርጋ ቅድስት ቤተክርስቲያን ከቤተልሔም ህብስቱንና ወይኑን ዲያቆናት አክብረውት ንፍቁ ካህን መስቀልና ጽንሐ ይዘው እያመሰገኑ ከቤተልሔም ወደ ቤተ መቅደስ ሲገቡ በስተ ምስራቅ በር ይገባሉ። ቅድስተ ቅዱሳን ውስጥ ሲገባ ግን በስተ ሰሜን በኩል ነው የሚገባው ማለት ነው። ይሄ መጽሐፍ ቅዱሳዊ መሰረት ያለው ስርዓት ነው ማለት ነው። በእርግጥ አንዳንድ አብያተ ክርስቲያናት በተለይ አሁን እየተሰሩ ያሉ አብያተ ክርስቲያናት መቅደሶቻቸው በስተ ምስራቅ በኩል አብረው ከግድግዳው ጋር የተሰሩ ስለሆነ እና በስተ ሰሜን በኩል የመዞር እድል ስለሌለ ይህንን ምስጢር ሲያፋልሱ ይታያል። በተለይ ካቴድራል የምንላቸው አብያተ ክርስቲያናት ይህንን ምስጢር ብዙ ጊዜ አያሟሉም ማለት እንችላለን። በእርግጥ እንዲያሟሉ ተደርገው መሰራት ይችላሉ። እንደዛም የተሰሩ አሉ እና ይሄ በምስራቅ በር ይገባል። ቅድስተ ቅዱሳኑ በምስራቅ በር የለውም። በሰሜን፣ በደቡብ እና በምዕራብ ብቻ ነው ያለው። ስለዚህ በምስራቅ ከገቡ በኋላ በሰሜን በኩል ዞረው ወይም በወንዶች መቆሚያ ጸጋ ወይም ሰላም ከእኔና ከእናንተ ጋር ይሆን ዘንድ ጸልዩ ብሎ የሚያዝበት ነው። ይሄ መጀመሪያው እንግዲህ በአዋጅ የሚታወጀው የመጀመሪያው ጸሎት ነው። ከዛ በፊት ሌሎች ጸሎቶች ቢኖሩም በአደባባይ በአዋጅ የሚታወጁ አይደሉም። ምናልባት ጸሎተ ንስሐ በዚህ ሰዓት ይደገማል፣ ወይም ከዚህ ሰዓት ከሚመጠን ከመባሉ አስቀድሞ ጸሎተ ንስሐ ይደገማል። አንዳንድ አብያተ ክርስቲያናት ጋር የሁለት ጊዜ ነው ጸሎተ ንስሐ የሚደገመው። ስለዚህ የሁለቱንም አንድ ላይ ደምረው ከግዚኦታ በፊት ያደርሳሉ። ነገር ግን እንደ ስርዓት ጸሎተ ንስሐ በዚህ ሰዓት ይደገማል። ጸሎተ ንስሐ አንደኛ ሰዎች ምናልባት ቀኖና ተሰጥቷቸው ያንን ቀኖናቸውን ጨርሰው ንስሐ አባታቸውን ሳያገኙ ቢቀሩ እና የዛን ቀን ለመቁረብ አስበው ቢሆን በከንቱ እንዳይቀሩ አስበው መጥተው እንዳይተዉት በማሰብ፣ ሁለተኛ አስቀድሞ ማንም ሰው ወደዚህ ወደ ተቀደሰው የጸሎት ክፍል ሲገባ መባረክ መቀደስ ስለሚገባው በንስሐ መታሰብ ስለሚገባው ጸሎተ ንስሐ አስቀድሞ ይደረጋል ወይም ይጸለያል ማለት ነው። ሁለተኛው ጸሎተ ንስሐ የሚደረገው በዋናነት ሰው ምንም እንኳ ከነቢብና ከገቢር ኃጢአት ወይም ከመስራትና ከመናገር ኃጢአት ቢነጻም ከሐልዮነ ኃጢአት አይነጻም እና በዛ በቅዳሴው ሰዓት እንኳ ሆኖ ሌላ ክፉ ሐሳብ ሊያስብ ይችላል ሰው። ስለዚህ ይሄ ሁለተኛው ጸሎተ ንስሐ ከግዚኦታ በፊት የሚኖረው ጸሎተ ንስሐ ደግሞ የሚያስፈልገው በቅዳሴ ውስጥ እያሉ በህሊናቸው ክፉ ሐሳብ ለመጣባቸው፣ በህሊናቸው ክፉ ነገር ላሰቡ ሰዎች የኃጢአት ማስተስሪያ እንዲሆን በማሰብ ነው እንግዲህ ሁለተኛው ጸሎተ ንስሐ የሚደረሰው ወይም የሚደረገው ማለት ነው። እና ይሄ ጸሎተ ንስሐ ከተደረገ በኋላ ነው እንግዲህ ካህኑ ይቺ ሰዓት ምን ያህል የምታስፈራ ናት፣ ይቺ ቀን ምን ያህል የምታስጨንቅ ናት የሚለውን ጸሎት የሚያደርሰው ማለት ነው። ይሄ ጸሎት እንግዲህ በጣም ብዙ ነገር ነው የሚነግረን። መንፈስ ቅዱስ ከሰማየ ሰማያት ወርዶ በዚያ በመሰዊያው ላይ የሚያድርባት የሚያርፍ የጉባኤው አፈ ጉባኤ ሆኖ ያንን የረቀቀ ጸሎተ ሃይማኖት ካዘጋጀ በኋላና በጉባኤ ከቀረበ በኋላ እርሱም ደግሞ መልስ ካጣ በኋላ አባቶቼ በቀናች ሃይማኖታቸው አምኛለሁ ብሎ በሽንገላ አንደበት ከልቡ ሳይሆን በመሸንገል እንደተናገረና ከዛ በኋላ ግን አንድ እንድንሆን አንድነታችን እንዲጸና እንዲጠነክር አንድ ማዕድ እንስራ ወይም በቅዳሴ እናስብ ብለው አንድ ላይ ለቅዳሴ ተሰብስበው ወደ ቅዳሴ ገቡ። ቅዱስ ዮሐንስ አፈወርቅ ነበር ያኔ የቀደሰው እና አሐዱ አብ ቅዱስ ብሎ ልክ ጸሎቱን ሲጀምር መንፈስ ቅዱስ የእያንዳንዱን ሰው ልብ የሚመረምር ነውና የአርዮስን ልብ ሲመረምር ልቡ ውስጥ ኑፋቄ ክህደት ነው ያለው፣ በአንደበቱ ግን በቀናች ሃይማኖታችሁ አምኛለሁ ብሎ የተናገረ ሰው ነውና በዚህ ጊዜ ልቡ ታወከ ወይም ሆድ ዕቃው በጣም ታወከና መጸዳጃ መሄድ ያስፈለገው ሆኖ ተሰማው። በዚህ ሰዓት ቅዳሴውን አቋርጦ ወጣና መንገድ ላይ መንፈስ ቅዱስ በልጅ በሕፃን ልጅ በትንሽ ልጅ አምሳል ተገለጠለት። አንተ ልጅ ሰው በአፉ አምኖ በልቡ ባያምን ምን ይሆናል ብሎ ይጠይቀዋል። ጨንቆታል፣ ውስጡ ታውኳል እጅግ በጣም። እና በዚያ ሰዓት አፈ ወልበ ህቡረ ይመኑ፣ አፍም ልብም በአንድነት ይመኑ ብሎ መንፈስ ቅዱስ ይነግረዋልና በዚህ ሰዓት አርዮስ ያ የታወከው አንጀቱ ተዘርግፎ እንደሞተ ስጋውን ደግሞ ይበሉ ዘንድ ውሾች መጥተው ሲያገላብጡትም ከልቡ ወልድ ፍጡር የሚል ቃል እንደወጣ መጻሕፍት ያስረዳሉና በዚህ ሰዓት መንፈስ ቅዱስ ከሰማየ ሰማያት ወርዶ በመስዋዕቱ ላይ ወይም በመሰዊያው ላይ የሚያርፍበትና ያንን መስዋዕት የሚያከብርበት ሰዓት ነው። አንድ እሱ ብቻ አይደለም። በተጨማሪ ያንን ካለ በኋላ ካህኑ ዝቅ ብሎ ምንድን ነው የሚለው? በጽሞናና በፍርሃት ቁሙ፣ የእግዚአብሔር ሰላም በእኔና በእናንተ ላይ ይሆን ዘንድ ጸልዩ ይላል።
መምህራችንን ኔትወርክ አስወጥታቸዋል መሰለኝ። ተመልሰው ይገባሉ። እስከዛው በትዕግስት እንጠብቅ።
እሺ ወጉም ምናልባት የተቆራረጠባችሁ መምህሩ ገብተዋል። እሺ መምህር ይቀጥሉ።
እሺ ይሰማል?
አዎ ይሰማል።
እሺ፣ ስለዚህ በዚህ ሰዓት በጥንቃቄ በፍርሃትና በጽሞና መቆም ያስፈልጋል ማለት ነው። መቆም ያስፈልጋል ማለት ነው። ይሄ በጣም ጠቃሚ የምንለው ጸሎት ነው ወይም ክፍል ነው። ሌላው እንግዲህ በዚህ በግብአተ መንጦላዕት በምንለው ክፍል ውስጥ የምናየው ነገር ምንድን ነው? ቅድም እንዳልነው እንግዲህ በቤተልሔም ነው መስዋዕቱ የሚዘጋጀው። ከቤተልሔም ወደ ቤተ መቅደስ ታጅቦ በልኡካኑ ታጅቦ ይመጣል። ይሄ ምንድን ነው ምሳሌው ምስጢሩ ተብሎ ሲጠየቅ ደግሞ የዚህ ትልቁ ምሳሌና ምስጢር ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተልሔም ግርግም እስከ ቀራንዮ ድረስ ያደረገውን የማዳን ስራ የድህነት ጉዞ የሚወክል ጉዞ ነው። ያ ጉዞ ከቤተልሔም እስከ ቤተ መቅደስ ያለው ጉዞ ያንን የሚወክል ነው። ቤተ መቅደሱ የቀራንዮ ምሳሌ ሲሆን ቤተ መቅደሱ የቀራንዮ ምሳሌ ሲሆን ቤተልሔሟ ደግሞ ያው የጌታ የተወለደባት የቤተልሔም ምሳሌ ነች ማለት ነው። እና ይሄ በጣም ትልቅ ምስጢር አለው ማለት ነው። ቅዱስ ዮሐን ማን ነው? ቅዱስ ሕርያቆስም ደግሞ በመልእክቱ ምንድን ነበር ያለን? ፍቅር ኃያል ወልድን እና ይህን አክብሮታቸውን ይገልጣሉ። እንግዲህ ሰዎች አስበውትም ሊሆን ይችላል፣ ምናልባት በልማድም ሊሆን ይችላል። ግን እንደዛም ቢሆን አክብሮትን መግለጽ ተገቢ ነው። ይሄን አክብሮት የምንገልጸው በዕለቱ ለሚሰዋው መስዋዕት ብቻ አይደለም፣ ለክርስቶስ የማዳን ስራ ሁሉ ነው። ከቤተልሔም እስከ ቀራንዮ ለተካሄደው ለተፈጸመው የድህነታችን ስራ ሁሉ ነው ያንን አክብሮት የምንሰጠው የምንገልጸው ማለት ነው። ስለዚህ በዚህ ሰዓት በአክብሮት እንሳተፋለን ወይም እንካፈላለን ማለት ነው። ሌላው ወደ ቤተ መቅደስ ሲገባ ከቤተልሔም የመጡት የወጡት ልዑካን የሚሉት ዜማ አለ። ያ ዜማ ቀናት አሉት። በየቀኑ የተለያየ ነው። በሰኞ፣ ማክሰኞ እና ሐሙስ እምነበሃ የሚባል ክፍል አለው። እምነበሃ ቅድስት ቤተክርስቲያን ስርጎት አዕረፋቲሃ ወስዕልት በእንቆጳዚዮን እየተባለች የምትጠራ በእንቆጳዚዮን በጳዚዮን እንቆ መሰረቶቿ የተሰሩ ወይም መሰረቶችሽ የተሰሩ ቅድስት ቤተክርስቲያን ሆይ ሰላምታ ይገባሻል እየተባለች ቤተክርስቲያን የምትመሰገንበት የምትወደስበት ጸሎት ነው። ይሄ አንዳንድ ቦታ ረቡዕ፣ አርብና ቅዳሜ መስቀል አብርሃ ይባላል። አንዳንድ ሊቃውንትና አባቶች በዕለተ አርብ ብቻ ነው እንጂ በሌሎቹ ቀናት አይገባም ወይም አይባልም የሚሉ ሊቃውንት አሉ። ግን በብዙዎች አካባቢ ሮብ፣ አርብና ቅዳሜ መስቀል አብርሃ በከዋክብት አሰርገወ ሰማይ እየተባለ እምኩሉሰ ፀሐይ አርአያ እየተባለ መስቀልም በዚሁ የሚመሰገንበት አለ። በዕለተ እሁድ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ነገር ግን አንዱ የቅዳሴው ክፍል ነው ማለት ነው። በዚህ እንግዲህ ግብዓተ መንጦላዕቱ ወደ ቤተልሔም ከቤተልሔም ወደ ቤተ መቅደስ ይገባሉ ማለት ነው። ከዛ በኋላ የሚደረጉ ጸሎቶች አሉ። ካህኑ ከንፍቁ ጋር በቅብብል የሚያደርጋቸው ጸሎቶች አሉ። አቡነ ዘበሰማያት የሚሰጥበት ክፍል አለ። እነዚህን ሁሉ አንድ ላይ ግብዓተ መንጦላዕት የምንለው ክፍል ውስጥ የምናገኘው ነው ማለት ነው። ሰዓት ደርሷል መሰለኝ። ለዛሬ ቢበቃ መልካም አይመስላችሁም?
እሺ መምህራችን ስለ ቃሉ የቃሉ ባለቤት የሆነ ቅዱስ እግዚአብሔር የተመሰገነና የተወደሰ ይሁንልን። እንዲሁም መምህራችን በሚገባን መልኩ እንዲገባን አድርገው ስላስተማሩን እግዚአብሔር አምላክ የቃልን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። እሺ ጥያቄ ካላችሁ በውስጥ መላክ ትችላላችሁ። አሁን በተሰጠው ትምህርት ላይ ያልገባችሁ ነገር ካለ በውስጥ ላኩልንና እዚሁ ለመምህራችን እናቀርባለን ማለት ነው። እሺ አንድ ሶስት ጥያቄ መተውልኛልና አንድ ላይ አቅርቤ አንድ ሶስቱን በአንድ ላይ መለስልኛል ማለት። እሺ አንደኛው ጥያቄ ምንድን ነው? በቅዳሴ ጊዜ የግል ጸሎት ማድረግ ስለማይቻል ምናልባት ቅዳሴ ከተጀመረ በኋላ ቤታችን ውስጥ ጸሎት አድርሰን ወደ ቤተክርስቲያን መሄድ ይቻላል የሚል ሲሆን፣ ሁለተኛው ደግሞ ስርዓተ ቅዳሴ ድጋሚ ነው ቀኖና ነው ወይስ ጽሑፍ ነው? እሺ ሶስተኛው ደግሞ አንዳንድ ቤተክርስቲያን ላይ ስርዓተ ቅዳሴ በተለያየ ምክንያት እሺ ቡዜ ዘሚካኤል የሚል account ብቻ በአማርኛ ጽፈሽ ለመላክ ሞክሪ። እሺ እንደምንም ለማንበብ ሞክረዋለሁ። አንዳንድ ቤተክርስቲያን ላይ ስርዓተ ቅዳሴ በተለያየ ምክንያት እሺ ይሄ እንዴት ነው ይላል። ግን እስቲ እዚህ ጋር ካለሽ እስቲ እሺ ወይ በ voice መልክ ጥያቄውን ብታቀርቢልን። እሺ እዚህ ካለሽ እስከዛ ወይ ሁለቱ ላይ መምህራችን ምላሽ የሰጡበት እንዲህ መምህራችንም ወጥተዋል መሰለኝ። እሺ ጥያቄ ያላችሁ ወይ ለቀጣይ እናስተላልፈዋለን ማለት ነው። መምህራችን ሳይወጡ አይቀሩም። እሺ ዝማሬ ካለው ወደ ዝማሬ መሄድ እንችላለን። እሺ ሶሲ ይሰማል?
ይቅርታ ሁለተኛውን ጥያቄ በደንብ አልሰማሁክም።
ይሰማል።
እሺ መምህራችን ሁለተኛው ጥያቄ ስርዓተ ቅዳሴ ድጋሚ
ዶግማ ነው ለማለት ነው።
ዶግማ ነው አዎ ዶግማ ነው፣ ቀኖና ነው ወይስ ትውፊት ነው ይላል። እና እኚህ ሁለቱ ናቸው። ሶስተኛው ትንሽ ጥያቄው አጻጻፉ ልክ አይደለም። በእኚህ በሁለቱ ላይ ምላሽ ቢሰጡን።
እሺ እግዚአብሔር ይስጥልን። ከሁለተኛው ብንጀምር እንግዲህ ቅዳሴ ቀኖና ነው። ከቀኖና ወይም ቀኖና ከምንለው ውስጥ የምንመድበው ነው። እንግዲህ ዶግማ፣ ቀኖና፣ ትውፊት ምንድን ነው የሚለውን እንግዲህ ታውቃላችሁ ብዬ አስቤ ነው የማልፈው። ለዛ ነው ያለፍኩት። ምናልባት ዶግማ የሚባለው የማይሻር የማይሻሻል ቀኖናን ማሻሻል የሚችለው እንግዲህ እንዳልኩት ብቸኛ መብት ወይም አቅም ያለው አካል ቅዱስ ሲኖዶስ ብቻ ነው ማለት ነው። ማንም ሰው ተነስቶ የሚያሻሽለው አይደለም። ስለዚህ ቀኖና ውስጥ ከሚመደቡት ነገሮች አንዱ ቅዳሴ ነው። ትውፊት የምንለው ቀኖናም ዶግማም መጽሐፍ ቅዱስም ሳይቀር ማንኛውም ስርዓት የተገኘው በትውፊት ነው። ትውፊት ቅብብል ማለት ነው። እኛ ቀጥታ የሰራነው ወይም እኛ ክርስቶስ ባስተማረበት ዘመን ሐዋርያት በነበሩበት ዘመን እኛ ራሳችን በአካል ተገኝተን ያመጣነው አይደለም ስርዓተ ቅዳሴ፣ ወይም ከዛ በኋላ የተነሱ ቅዱሳን አባቶች ጋር አብረን ኖረን ያመጣነው አይደለም፣ ተቀብለነው ነው እኛ። ስለዚህ ያ ቅብብል ማለት ነው ትውፊት ማለት። ስለዚህ ትውፊት ሁሉንም የሚወክል ስለሆነ ለእንትን ብቻ ተነጥሎ ነው አይደለም የሚባል የለም። ከትውፊት ውጪ ሃይማኖት የለም። ትውፊት ማለት ትላንቶቻችን ማለት ነው። ቤተክርስቲያን ትላንት ነበረች። ስለዚህ ያንን ትላንት የምናውቅበት ማለት ነው። መሄጃችን ወይም የነበርንበትን ካላወቅን፣ ትላንታችንን ካላወቅን መሄጃችንን ወይም ነገ የምንደርስበትን አናውቅም እና ለዚህ በጣም ጠቃሚ በመሆኑ የተነሳ ትውፊት አስፈላጊ ነው እንላለን። ቅዳሴ እንግዲህ ቀኖና ነው። በዚህም የተነሳ በአሃት አብያተ ክርስቲያናት ውስጥ የቅዳሴ ስርዓት ይለያያል። ለምሳሌ ሌሎቹ Oriental Church የምንላቸው በዶግማ አንድ የሆንናቸው ግን ደግሞ በስርዓት የምንለያያቸው አሉ። ለምሳሌ በቅዳሴ ሰዓት፣ ከቅዳሴ ጋር ተያይዘው የምንጠቀማቸው ነገሮች፣ የቁርባን ስርዓት፣ እነዚህ ቀኖና በመሆናቸው የተነሳ እንደየ አብያተ ክርስቲያናቱ የተለያየ እና ሙሉ ቅዳሴውን ስንካፈል ለምሳሌ ቤቴ የምጸልይበትን ሰዓት ቀድሜ እዛ ቤት ከጨረስኩ አንድ ነገር ነው ከቅዳሴው በፊት። ካልሆነ ግን በቅዳሴው ሰዓት ላይ እኔ የግል ጸሎቴን ለማድረስ ብዬ ቤት ከቀረው ምን ዋጋ አለው? ማንን ነው የምናታልለው? በዚህስ እንደው እግዚአብሔርን ማታለል ይቻላል ብለን ነው? በቅዳሴው ጸሎት ማድረግ አይቻልም ስንል የቅዳሴው ጸሎት ስለሚበልጥ ነው። እንደው ጊዜ የምናጣ ከሆነ የግል ጸሎታችንን ትተን የቅዳሴውን ጸሎት መካፈል የተሻለ ነው። አንደኛ ቅድም እንዳልነው ወይም ከዚህ በፊት ደጋግመን እንዳልነው ከጸሎቶች ሁሉ የሚበልጠው ጸሎት ቅዳሴ ነው። አንድ ሁለተኛ፣ በዚያ ሰዓት ከኛ የተሻለ ቅድስና ከኛ የተሻለ በረከት ያለው ብዙ ሰው ይኖራል በዛ በቅዳሴው ሰዓት ውስጥ። ስለዚህ እግዚአብሔር ለነዛ ሲል ጸሎታችንን ከነርሱ እኩል ተቀብሎልን ከነርሱ እኩል ዋጋ የምንቀበልበት እድል ሰፊ ነው። የማህበር ጸሎት አንዱ ጥቅም በአንዱ በረከት ሌላው እንዲባረክ፣ በአንዱ ጸጋ ሌላው እንዲከብር ማስቻሉ ነው እና የግል ጸሎት ከማድረግ ይልቅ የስርዓተ ቅዳሴውን መካፈል በጣም የተሻለ ነው። እንደው ጊዜ ከጠፋ ራሱ። ካልሆነ ግን ጭራሽ ቅዳሴውን ትቶ የግል ጸሎት ቤት ለማድረግ መሞከር ሌላ ምክንያት ከሌለ ወይም ጸሎት ለማድረግ ተብሎ ከተቀረ ወይም ቤት ከተሆነ ትክክል አይደለም። ሌላ ምክንያት ካለ ማንሄድበት ግን ያ ሌላ ጉዳይ ነው ማለት ነው። መልሼ ከሆነ አላውቅም እንግዲህ።
እሺ፣ ስለ ቃሉ የቃሉ ባለቤት የሆነው ቅዱስ እግዚአብሔር ስሙ የተመሰገነና የተወደሰ ይሁንልን። እሺ እህታችን መልሱ ተመልሶልሻል ብለን ተስፋ እናደርጋለን። እሺ ሰዓታችንም እያለቀ ነው። እንዲሁም መምህራችን እስከዚህ ሰዓት ድረስ በሚገባን መልኩ አስተምረውናልና እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሜን። አብሮ ያወርሰን፣ የአገልግሎት ዘመናቸውንም ይባርክልን። እሺ እስከዚህ ሰዓት አክብረውን ስላስተማሩን ምስጋናችንን እያቀረብን መርሃ ግብራችንንም ጨርሰናል። እሺ በእኔ በኩል ያለውን ጨርሻለሁ። ሰዓቱም ስላለቀ ዲያቆን ዮሐንስ የቀረ መርሃ ግብር ካለ መቀጠል ትችላለህ።
እሺ መምህራችን ቃለ ሕይወትን ቃለ በረከትን ያሰማልን። እግዚአብሔር አምላክ የአገልግሎት ዘመኖትን ያርዝምልን። እጅግ በጣም ደስ ይላል። ያው ኔትወርክ መቆራረጥ በየመሃሉ ቢኖርም ያው ፍሬ ሀሳቦች፣ አንኳር ነጥቦች ተነስተዋል። የቅዳሴን ክፍሎች አይተናል። እግዚአብሔር ያክብርልን። ምናልባት ቀሲስ ይሰማል?
አዎ ይሰማኛል።
በቀጣይ የሚነሱ ነጥቦች ተነግረው ይሆን ምናልባት?
የቀጣይ ማለት ቀጣይ ክፍለ ጊዜ ነው።
አዎ።
ቀጣይ ክፍለ ጊዜ የምናነሳቸው ዛሬ ከዛሬ የሚተርፍ ግብዓተ መንጦላዕት ክፍል አለ ግማሹ። እሱን ስንጨርስ ደግሞ ሁለተኛውን ክፍል ስርዓተ ቅዳሴን የተወሰነውን ነው የምናየው ማለት ነው በሚቀጥለው ክፍለ ጊዜ።
መልካም እሺ፣ እግዚአብሔር ያክብርልን። ምናልባት ጥያቄዎች ካሉ በቅዳሴ በስርዓተ ቅዳሴም በትምህርቶቹም ዙሪያ ምን እናደርጋለን? አንዳንዴ ሰዓቱ እንዳይረዝም ሰው ደግሞ ብዙ ጥያቄ ይነሳበት ይችላል። በየዘርፉ ሰው መጠየቅ በዚህ ዘመን ሁሉ ጠያቂ ስለሆነ ያም ደግሞ ተገቢም ነው ለማወቅም ስለሆነ ሰዓቱን ግን ለመጠቀም ምን አሰብን እኛ ጥያቄዎቹን እንቀበላለን። ነገር ግን በውስጥ እርስዎም እንዲመልሱ ቢደረግ የሚል ሀሳብ ነው ያሰብነው። ከሰዓት አንጻር የምንችለውን እዚህ እያቀረብን ከዛ የተረፈውን ግን በውስጥ ለእርሶ ተልኮ ምላሽ የሚሰጥበት ነገር ቢመቻች።
ያው መልሱ ለሌሎችም ቢሰማ ያስተምራል ከሚል እሳቤ ነው እንጂ እንደተባለው መመለስ ይችላል።
መልካም። ያው እዚህ ቢመለስ ብዙ ነው ጥቅሙ። ሰዓት አንጻር ነው፣ ሰዓት ብቻ ነው ሊሆን ሊገድብ የሚችለው ከዛ አንጻር ነው። እንግዲህ እናመሰግናለን አባታችን፣ እግዚአብሔር በቸር ያገናኘን ለሳምንት።
አሜን።
በቃ እንግዲህ ያው ስለጨረስን በጸሎት ይፈጽሙልኝ።
ሌሎች አባቶች ካሉ ቢያሳርጉ መልካም ነው።
አይ የሉም የሉም።
እሺ። እግዚአብሔር ሆይ እዚህ የሰማነውን በልቦናችን እንድታሳድርብን ስለ አንዱ ፈንታ 30 እንለምንሃለን። ቸር አምላካችን ቅዱስ እግዚአብሔር በምሕረት በይቅርታ እንድትጎበኘን ሀገራችንን ሰላም እንድታደርግልን የልቦናችን ሁሉ እንድትፈጽምልን ዘወትር ያንተን ፈቃድ እየፈጸምን እንድንኖር እንድትረዳን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ።